ይህ የፖሊስና ህብረተሰብ ፕሮግራም ነው።
በያላችሁበት ሰላምና ጤና ይብዛላችሁ እንላለን። ከፖሊስና ሕብረተሰብ ሬዲዮ ዝግጅት ክፍል ስም ሰላም ጤና ይስጥልን። ውድ አድማጮቻችን እንደምን አርፍዳችኋል? እነሆ 5 ሰዓት ሆነ። በቀጠሯችን መሰረት ደግሞ ተገናኘን። ሳምንታዊው የፖሊስና ሕብረተሰብ የተለያዩ መሰናዶዎችን አዘጋጅቶ ለአንድ ሰዓት አብሯችሁ ሊቆይ ስቱዲዮ ደርሰናል። ማሙሽ ጠኑና ዳዊት በቀለ ፕሮግራሞቹን ወደ እናንተ በማድረስ ቆይታ እናደርጋለን። እናንተ ደግሞ በእናንተ በኩል የተሰማችሁን ያያችኋቸውን ነገሮች በስቱዲዮ ስልክ ቁጥራችን 0115526604 አድርሱን፣ በአክብሮት እንቀበላችኋለን። ወደ እናንተ መልሰው መድረስ የሚገባቸውንም እንደዚሁ እናደርሳለን። ወደ እናንተ መልሰን እንግዲህ የተለያዩ ፕሮግራሞች አሉ። ከመሰንበቻው ጀምሮ ቅኝት፣ በስተመጨረሻ መንገዳችን ስንሰናበት ደግሞ ስንግን አስቀድመን የፕሮግራማችን ማጠናቀቂያ ይሆናል ማለት ነው። እኛ ከእናንተ የምንጠብቀው እስከ ዝግጅታችን ፍጻሜ የአብሮነት ቆይታችሁን ብቻ ነው። ከፕሮግራሞቻችን የተለያዩ ቁም ነገሮችን ታገኛላችሁ ብለን እናስባለን። ፕሮግራሞቹ ብቻ አይደሉም፣ ዜማዎችም ተዘጋጅተዋል። ጥሩ ጊዜ የምታሳልፉባቸው የተመራረጡ ዜማዎችም አሉ። ከፖሊስና ሕብረተሰብ ዝግጅታችን ጋር ቆይታ እንድታደርጉ ጋብዛችኋለሁ። ወደ መጀመሪያው ዝግጅታችን እንለፍ። ሰሞኑን በተለያዩ የሀገራችን ክፍሎች ምን ምን የወንጀል ሪከርዶች ነበሩ ወይንም ደግሞ ምን ምን ወንጀሎች ተፈጽመው ነበር የሚለውን የምንቃኝበት ከመሰንበቻው ዝግጅታችን ቀዳሚው ነው። እሱን ተከታትለን እንመለሳለን። መልካም ጊዜ።
ከመሰንበቻው።
ወደ መጀመሪያው ዘገባ ያልፋለሁ። በአዲስ አበባ ከተማ እየደረሰ ያለውን የትራፊክ አደጋ ለመቀነስ የተማሪ ትራፊኮች ወሳኝ ሚና እንዳላቸው ተነግሯል። በርካታ የትራፊክ አደጋ ከሚደርስባቸው ቦታዎች አንዱ የሆነው የኮልፌ ቀራኒዮ ክፍለ ከተማ ያለበትን የትራፊክ ችግር በመጠኑም ለመቀነስ እንዲረዳው ለአንድ ወር ያክል ሲያሰለጥናቸው የነበረውን የተማሪ ትራፊኮችን ወደ ስራ ማስገባቱ ተነግሯል። የክፍለ ከተማው የትራፊክ ጽሕፈት ቤት የህብረተሰቡን ግንዛቤ ለማሳደግ የተለያዩ ስራዎችን እየሰራ ሲሆን ወደ 10,000 የሚጠጉ ብሮሸሮችን አሳትሞ ወደ ህዝቡ ማሰራጨቱን እንዲሁም 104 ተማሪዎችን መልምሎ ወደ ስራ እንዲገቡ ማድረጉም ታውቋል። እንዲሁም የትራፊክ ሳምንት ፕሮግራም በማዘጋጀት በፌዴራል ፖሊስ ማርሽ ቡድን የታጀበ የእግር ጉዞ የተደረገ ሲሆን የፎቶግራፍ አውደ ርዕይ ተዘጋጅቶ በህብረተሰቡና በተለያዩ እንግዶች መጎብኘቱን ነው እንግዲህ ባልደረባችን አምላኬ አለልኝ እያደረሰን መረጃ የሚያመለክተው። በልደታ ክፍለ ከተማ የሚኖሩት ወንድማማቾች ለ18 ዓመታት የዘለቀ ቂም በውስጣቸው ነበር ይላል የክፍለ ከተማው ፖሊስ መምሪያ። በአንዱ ቀን አንደኛው ወንድሙ አምሽቶ ምሽት 4 ሰዓት አካባቢ ወደ ቤቱ ይመጣል። ደርሶም የቤቱን በር ያንኳኳል። ከውስጥ ያለው ለመክፈት ፈቃደኛ አልሆነም ነው የተባለው። ከውጭ ያለው ደግሞ እንዲከፍትለት ቢጠይቀው ምላሹ ደግሞ ደጋግሞ አልከፍትም ይሆናል። በመጨረሻ ግን ከውስጥ ያለው በሩን ይከፍታል። ሲከፍት በእጁ ስለታማ መጥረቢያ ይዞ ነበርና ወንድሙ ላይ ደጋግሞ በስለት ይመታውና ይወድቃል። በዚህም ከፍተኛ ጉዳት ይደርሳል። ጉዳት አድራሹ ተጠርጥሮ በቁጥጥር ስር ይውላል። ምርመራም ተጣርቶበት ፍርድ ቤት ይቀርባል። ፍርድ ቤቱም ጥፋተኝነቱን በማረጋገጥ በፈጸመው የመግደል ሙከራ በ9 ዓመት ጽኑ እስራት እንዲቀጣ እንደወሰነበት ሰምተናል። ከሌሊቱ 9 ሰዓት ተኩል ሆኗል። አፍሪካ ህብረት አካባቢ ካለው ጎዳና ላይ አንድ ሰው እየተጓዘ ነው። ድንገት ከመንገዱ አጠገብ ከሚገኘው የተሽከርካሪ መሸጫ ግቢ ውስጥ አጥር ዘሎ ይገባል። ገብቶም ሊሸጥ ከቆመ የሃይሱዙ መኪና ላይ የተለያዩ እቃዎችን መፍታት ጀመረ። እንዳሰበው ግን ፈቶ ይዞ መሄድ አልቻለም ነው የተባለው። በጥበቃዎቹ በቁጥጥር ስር ዋለ። ፖሊስ ጋር ቀርቦ ምርመራ ተጣራበት። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት መዝገቡ ደረሰ። ፍርድ ቤቱም የ8,000 ብር ንብረት ዘርፈ ልትወስድ ነበር ሲል ድርጊቱን አረጋገጠበት። ለጥፋት ማስተማሪያ ይሆናል ሲል በ3 ዓመት ከ7 ወር ጽኑ እስራት እንዲቀጣ ወስኖበታል። ዘገባውን ያደረሰን ታደለ ጋዲሳ ነው።
ወደ ቤኒሻንጉል ጉሙዝ ወደ ደረሰኝ መረጃ ሳልፍ የማገኘው ደግሞ ግለሰቡ ከዚህ በፊት በነበረው ቂም ተነሳስቶ ጸበኛ ያለውን ሰው ይጠብቀዋል፣ መግቢያ መውጫውን ያጠናል ይላል የፖሊስ ሪፖርት። በአንደኛው ቀን ለስራ ሄዶ የሚመለስበትን ሰዓት ለይቶታልና ደፈጣ ይዞ ይጠብቀዋል። ሀገር ሰላም ብሎ የሚመለሰውን ሰው አንድ ጊዜ በአንካሴ ይመታውና ይወድቃል። በወደቀበት ደጋግሞ በስለት በመውጋት ከባድ የአካል ጉዳት አድርሶበት ግለሰቡ ከአካባቢው ይሰወራል። ፖሊስ ግለሰቡን በቁጥጥር ስር በመዋል ምርመራውን ያጣራበታል። ጉዳዩንም ለከማሽ ዞን ከፍተኛ ፍርድ ቤት ያደርሳል። ፍርድ ቤቱም የሰውና የሰነድ ማስረጃዎችን ተመልክቶ ሰው ለመግደል በማሰብ በፈጸመው ከባድ ወንጀል ተጠርጣሪውን ጥፋተኛ ይለዋል። በ10 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ከዛው ከከማሽ ዞን ሳንወጣ እሳዳል በተባለ ወረዳ ነዋሪ የሆኑ ሶስት ግለሰቦች በአንድ ነገር ላይ ተነጋግረዋል ይላል ፖሊስ። ንግግራቸውን በተግባር ሊያውሉም ከጠዋቱ 3 ሰዓት አካባቢ ወደ አንድ ግለሰብ ቤት አምርተዋል የተባለው ግለሰቡ የወርቅ ነጋዴ መሆኑንም በደንብ አረጋግጠዋል። ሰውየው በቤቱ ብርና ወርቅ እንደሚኖረውም አምነዋል። ቤቱ ደርሰው በዱላ ሁለት ጊዜ ይመቱታል ግለሰቡን። ዱላው መቋቋም አቅቶት ሰውየው ሲወድቅ በስለት የተለያየ ቦታ ይወጉታል። በዚህም ሰውየው ሕይወቱ ያልፋል። አስክሬኑን ከቤቱ አውጥተው ጫካ ይደብቃሉ። ድርጊታቸው ታውቆ በፖሊስ እጅ ይወድቃሉ። ምርመራ ተጣርቶባቸው ምስክሮች ቀርቦባቸው ድርጊታቸው ፍርድ ቤት ይነገራል። በመጨረሻም ጥፋተኛ ተብለው አንደኛው ተከሳሽ በ15 ዓመት፣ ሁለተኛው ደግሞ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጡ ተወስኖባቸዋል ያለን የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ሕዝብ ግንኙነት ነው። ወደ ምስራቅ ሸዋ ዞን ፖሊስ መምሪያ ወደ ደረሰን ዘገባ ሳመራ ደግሞ የማገኘው ሶስቱ ወጣቶች የጦር መሳሪያ ታጥቀው ጨለማን ተገን በማድረግ ዝርፊያ ሲፈጽሙ ነበር የሚል መረጃ እናገኛለን። ከምሽቱ 6 ሰዓት አካባቢ በዞኑ ባቱ ደጋጋ ከሚባለው ቦታ ላይ ደፈጣ በመያዝ ከቦሰት ወረዳ ድሬ ደጋጋ ቀበሌ ገበሬ ማህበር አሸዋ ጭኖ ወደ አዲስ አበባ በመጓዝ ላይ በነበረው ኮድ 3 48785 ኢትዮጵያ የሚል ሲኖትራክር ላይ ድንገት ከጨለማው ውስጥ በመውጣት ጥይት በመተኮስ አሽከርካሪውን በመግደል እንዲሁም ረዳቱን በማቁሰል ያስቆሙታል። ወደ መኪናውም ደርሰው ረዳቱንና በድለላ ስራ የሚተዳደረውን ግለሰብ አስወርደው በዱላ ይደበድቧቸዋል። በመጨረሻም ሁለት ሞባይልና 3400 ጥሬ ብር ዘርፈው ይሰወራሉ። ፖሊስ እንግዲህ እነዚህ ግለሰቦች ላይ ክትትል በማድረግ በቁጥጥር ስር አውሎ ምርመራ አጣርቶባቸው ለዞኑ ከፍተኛ ፍርድ ቤት አቅርቧቸዋል ነው የተባለው። ፍርድ ቤቱም በወጣትነት እድሜያቸው ሀገራቸውን ብሎም ቤተሰቦቻቸውን መጥቀም ሲችሉ በዚህ መሰል ተግባር በመሰማራታቸው በሰውና በሕክምና ማስረጃ ያረጋግጥባቸዋል። ጥፋተኛ በማለት በ22 ዓመት ጽኑ እስራት ሶስቱም እንዲቀጡ ውሳኔ እንዳስተላለፈባቸው ነው እንግዲህ የምስራቅ ሸዋ ዞን ፖሊስ መምሪያ ሪፖርተር አስቻለው አለሙ ያደረሰን መረጃ የሚያመለክተው። ወደ ደቡብ ስናቀና ደግሞ በወላይታ ዞን ዳሞት ጋሌ ወረዳ ቡጌ ቀበሌ ነዋሪ የሆነው ግለሰብ አንዷን ወዷል ነው የተባለው። የወደዳት ደግሞ አግብታ የፈታችና የአንድ ልጅ እናት ነች ተብሏል። ያፈቀራት ቢያገባት ልጇንም እንደሚያሳድጋት አብረው እንደሚኖሩም ነግሯታል። ያላትን ያመነችውም አግብታ መኖር ጀምራለች ይላል ፖሊስ። ባል በቃሉ ሳይገኝ ልጅቷን ከአጠገቡ እንድታርቅለት ደጋግሞ ያስጠነቅቃታል ሚስቱን። ሚስትም የወለደቻትን የአብራኳን ክፋይ የት ትውሰዳት? ምሽት 3 ሰዓት አካባቢ ላይ በቤቱ ቡና ተቆልቷል። መውቀጫና ዘነዘና ከጎረቤት ለማምጣት ትወጣለች ሚስት። ባል አጋጣሚውን በመጠቀም የልጅቷን ምላስ ይቆርጣል። ሚስት ስትመለስ ያየችውን ማየት አቅቷት ትጮዋለች። ጎረቤት ይሰበሰባል። ገንዘብን በማዋጣት ሕፃኗ ሕክምና እንድትሄድ ያደርጋሉ። ጉዳዩ ፖሊስ ጆሮ ይደርሳል። ተጠርጣሪው በቁጥጥር ስር ይውላል። ምርመራ እየተጣራበት እያለ ሕፃኗ ጉዳት በደረሰባት ስድስተኛው ቀን ላይ ሕይወቷ ያልፋል። በግለሰቡ ላይ ምርመራ ተጣርቶበት ለወላይታ ዞን ከፍተኛ ፍርድ ቤት መዝገቡ ይቀርባል። ጨካኝና ነውረኛ በሆነ አኳኋን ታዳጊዋ ላይ የፈጸመው ተግባሩን ኮንኖ ፍርድ ቤቱ በ19 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ዘገባው የደጀኔ አሰፋ ነው ከደቡብ ሚዲያ ማስተባበሪያ።
ዜና እረፍት አለን። አርቲስት ጌታቸው መኩሪያ ከዚህ ዓለም በሞት ተለየ። ከልጅነቱ ጀምሮ በነበረው ጽኑ የኪነ ጥበብ ፍቅር በ1940 ዓ.ም በአዲስ አበባ ማዘጋጃ ቤት ሙዚቃ ክፍል ተቀጥሮ በጊዜው በቦታው ላይ በውጭ መምህራን ይሰጥ የነበረውን የሙዚቃ ሕግ ትምህርት ተምሮ እንዳጠናቀቀ ዲፕሎማውን ከተቀበለ በኋላ በዚሁ ክፍል መሪነት ሳክሲፎን ተጫዋችነትና የክፍሉ ኃላፊነት በመመደብ እስከ 1948 ዓ.ም ድረስ አገልግሏል። አርቲስት ጌታቸው መኩሪያ ከ1954 ዓ.ም ጀምሮ እስከ 1986 ዓ.ም ድረስ በቀድሞ የፖሊስ ሰራዊት ሙዚቃና ቲያትር ክፍል በኦርኬስትራ ምድብ ውስጥ ተመድቦ በጡረታ እስከተገለለበት ድረስ በመሪ ሳክስፎን ተጫዋችነትና በረዳት መምህርነት አገልግሏል። አርቲስቱ በኢትዮጵያና በአፍሪካ እንዲሁም በተለያዩ የአውሮፓ ሀገሮች በመዘዋወር ባበረከተው ኪነጥበባዊ ስራ የተለያዩ ሽልማቶችንም አግኝቷል። አርቲስት ጌታቸው መኩሪያ በያዘው ሳክሲፎን የሙዚቃ መሳሪያና ክላርኔት ሁለት የኢትዮጵያ ባህላዊ ሙዚቃዎችን በሲዲ አስቀርጾ በስራ ላይ አውሏል። አርቲስቱ በተለያዩ ክፍለ ዓለማት በተዘዋወረባቸው ሀገሮች ሁሉ የተለያዩ ሽልማቶችና ምስጋና ወረቀቶችንም አግኝቷል። አርቲስት ጌታቸው መኩሪያ በሕይወት ዘመኑ በነበረበት ወቅት ከህጋዊ ባለቤቱ የአራት ወንድና የአራት ሴት ልጆች አባትም ነበረ። አርቲስት ጌታቸው መኩሪያ ባደረበት ህመም በፖሊስ ሰራዊት ሪፈራል ሆስፒታልና በተለያዩ ከፍተኛ የግል ሆስፒታሎች በመታከም ላይ እንዳለ ህመሙ ሊሻለው ባለመቻሉ በተወለደ በ81 ዓመቱ መጋቢት 26 ቀን 2008 ዓ.ም ከዚህ ዓለም በሞት ተለይቷል። የዝግጅት ክፍላችንም በአርቲስቱ ሞት የተሰማውን ሐዘን እየገለጸ ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን ይመኛል። ከሀገር ውጭ ወደ ደረሰን የኢንተርፖል ዘገባ እናልፋለን። ኢንተርፖል የሳይበር ወንጀልን በጋራ መዋጋት እንደሚገባ መልእክት አስተላልፏል። ሰሞኑን በአሁኑ ወቅት ህገወጥ ድርጊት ፈጻሚዎች ትኩረታቸው በመረጃ መረቦች ላይ አሳርፈዋል ነው ያለው። ይህን ዓለም አቀፍ ትብብር የሚጠይቅ ተግባር በቅርቡ በአሜሪካ የፌዴራል ምርመራ ቢሮና ሲንጋፖር በሚገኘው ኢንተርፖል አማካኝነት ወደ ኤሲያ በባንክ ሊላክ የነበረ በርካታ ገንዘብ ሊድን መቻሉ ታውቋል። በፌዴራል የምርመራ ቢሮ የሳይበር ዲቪዥን ረዳት ዳይሬክተር ጄምስ ትሬነር በዚህ ውስብስብ በሆነ የሳይበር ወንጀል ተጎጂዎቹ በዓለም ላይ የሚገኙ ቢዝነሶችና ተጠቃሚዎቻቸው ናቸው። የኢንተርፖል አባል ሀገሮችም በጋራ ወንጀሉን በመከላከልና ድርጊቱን የሚፈጽሙትን ለፍትህ ማቅረብ አለብን ነው ያሉት። ኢንተርፖል መተላለፊያ መስመሩን ለመቀነስ፣ ወንጀሉን ለመግታት፣ ህዝቦችን፣ ቢዝነሶችንና መንግስታትን ከዚህ ስጋት ለመጠበቅ ለአባል ሀገሮች በተለያዩ መንገዶች ስልጠና እየሰጠ እንደሚገኝ ነው እንግዲህ እየሰማ ነው። መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችንም የተከታተላችኋቸውን ይመስሉ ነበረ።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ላሳየኝ በሕይወት ዘመኔ ክብሩ ይመስገን ለአምላክ ልበል አስቀድሜ። በአራቱም ቅኝቶች ዜማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ።
አንቺ ሆይ ባቴ አምባሰል ትዝታ ከነፍስህ የወጣ የጥበብ ስጦታ ያወረስከን ሞያ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተክቼ።
ከዜማ ግብዣችን ተመለስን። አሁንም ዝግጅታችን እንደቀጠለ ነው። በርካታ መሰናዶዎች አሉን ገና ወደ እናንተ የሚደርሱ ማለት ነው። በዜማዎች እየታጀቡ ወደ እናንተ ይቀርባሉ። ቆይታችሁን እንዴት አገኛችሁት? ፕሮግራሞቹ ምን ይመስሉ ነበር? እናንተ ደግሞ በአስተያየት ከኛ ጋር ቆይታ አድርጉ። የቅኝት መሰናዷችን ደግሞ ቀጥሎ የሚደመጥ ፕሮግራማችን ነው። ላለፉት ተከታታይ ሳምንታት እንግዲህ ታደለ ከዚህ ከአዲስ አበባ ጀምሮ ወደ አፋር በመሄድ እዛ ያሉትን ባህላዊ እንዲሁም ደግሞ በወንጀል መከላከል ስራ እየተሰሩ ያሉትን በርካታ ነገሮችን ሲያስቃኘን ነበረ። በዛው ሳይሻገር አይቀርም ዛሬም ወደ ድሬዳዋ ገብቷል። የፍቅር ሀገር፣ የመግባባት ሀገር የምትባለዋ ድሬዳዋ ደግሞ በወንጀል መከላከል ስራዋ ምን ትመስላለች? በተለይ ደግሞ በማህበረሰብ አቀፍ የፖሊስ አገልግሎት እየተሰሩ ያሉ ስራዎች የማህበረሰቡ ጉዳይ በመሆኑ የሰላም ጉዳይ ፖሊስ ከማህበረሰቡ ጋር እንዴት እየሰራ ነው፣ በወንጀል መከላከል ስራ ተሳትፏቸው ምን ይመስላል የሚለውን ነገር ሊያስቃኘን ድሬዳዋ ደርሷል። ከታደለ ጋር እዛው ድሬዳዋ ላይ ከቆየን በኋላ መልሰን ከኔ ጋር እንገናኛለን። መልካም ጊዜ።
ጉዞ ወደ ድሬ። በጠዋቱ ተነስተን ጉዞአችንን ጀምረናል። የአፋር ክልል ርዕሰ መዲናን ሰመራ ወደ ኋላ ትተናት ወደፊት እየነጎድን ነው። ፀሐይዋ በጠዋቱ እየበረታችብን ነው። ስንሄድ ያለፍናቸውን ከተሞች ዳግም እየተመለከትን ጉዞአችንን ቀጥለናል። አየሩ ፀሐያማ በመሆኑ ወበቅ እየተቀላቀለበት ቢሆንም ወደ መዳረሻችን ድሬዳዋ እየተጓዝን ነው። ከብዙ ጉዞ በኋላ ድሬዎች ጋር ደርሰናል። በነበረችን ትንሽዬ ጊዜም ከተማዋን ለመቃኘት ሞከርን፣ ግን መሽቷልና ወደ የመኝታ ክፍላችን አመራን። ገና በጠዋቱ ድሬ በሰዎች እንቅስቃሴ ታጅባለች። እግረኞች ያሰቡት ቦታ ሊደርሱ ፈጥነው ሲጓዙ ይታያሉ። የታክሲ አገልግሎት የሚሰጡት ባለሶስት እግር ተሽከርካሪዎች ከዚህም ከዚያም ወዲህ ወዲያ እያሉ ውር ውር ሲሉ ይስተዋላሉ። ሰራተኞች በሰዓታቸው የሥራ ገበታቸው ለመገኘት፣ ተማሪዎችም ከትምህርት ማዕዱ ለመቋደስ ሁለት ሶስት ሆነው በቡድን በቡድን እያወሩ ያዘግማሉ። ትዕይንቱ ግርምትን ይፈጥራል። ከአጎራባች ክልሎች የሚመጡ የሕዝብ ማመላለሻና ትልልቅ ተሳቢ መኪናዎችም ከተማዋን አቋርጠው ያልፋሉ። የትራፊክ ፍሰቱ እንከን እንዳይገጥመው የከተማዋ ትራፊክ ፖሊሶች ፍሰቱን እየተቆጣጠሩ ያስተናብራሉ። ብቻ ምን አለፋችሁ በጠዋቱ ድሬ ሞቅ ደመቅ ብላለች። እኛም ካደርንበት ወጥተን በመኪናችን ከተማዋ ውስጥ ጉዞ ጀምረናል። ብዙም ሳንሄድ የከተማዋ ፖሊስ ኮሚሽን ግቢ ደረስን። በርካታ የፖሊስ አባላት ወደ ስራቸው እየገቡ ነበር። ስንደርስ ከመኪናችን ወርደን ግቢውን በዓይናችን ቃኝተን ወደ ቢሮዎቹ አመራን። ቢሮዎቹን እያለፍን ተጉዘን የድሬዳዋ ከተማ ፖሊስ ኮሚሽን ኮሚሽነር ጌታቸው አስረስ ቢሮ ደረስን። ኮሚሽነር ጌታቸው ደስታ በተቀላቀለበት ደስ በሚል ፈገግታ ተቀብለው አስተናገዱን። ብዙም ተጨዋወትን። ስለ ስራ አንስተን ተነጋግረን ከህብረተሰቡ ጋር እንዴት እየሰሩ እንደሆነ ጠየቅናቸው።
መለሱልን ኮሚሽነሩ።
ህብረተሰቡ በዚህ ረገድ ጥሩ ባህል አለ። እዚህ አካባቢ ለመረጃ value ይሰጣል። መንገድ ላይ ሲገናኝ እንኳን መረጃ እየተለዋወጠ ነው የሚያልፍ። እንደ የማህበረሰቡ ትልቅ እሴት አለን። እንግዲህ በርካታ አብነት መጥቀስ እችላለሁ። አንድ ማዳበሪያ አገር የሚያደበላልቅ ፈንጂ ተሸክሞ እዚህ ድረስ ይዞልን የመጣው ይሄው ይሄ ነገር ለአገር የሚጎዳ መሆኑን ተረድቻለሁ። ይሄ በጣም ትልቅ በስንት intelligence በስንት የማታገኘውን ከማህበረሰቡ ጋር በጣም አግባብ ካለህ ቢሮ ድረስ ይዞ ይመጣል። ከዛ ቀጥሎ ደግሞ እኛም ጋር ምንድነው በአግባቡ ደውሎለት የማያስተናግደው ፖሊስ ካለ መጥቶ comment ይሰጠናል።
ከኮሚሽነር ጌታቸው አስረስ ጋር የነበረንን ቆይታ ጨርሰን የማህበረሰብ አቀፍ ፖሊስ አገልግሎት አስተባባሪ የሆኑትን ዋና ኢንስፔክተር ነጋ አለም ተሾመ ጋር ተገናኘን። ምን የሰሩት ስራ ይኖር ይሆን ብለን ብንጠይቃቸው ተከተሉኝ፣ ማየት ማመን ነው ብለው እኛም ተከትለናቸው ገባን። በመኪና ይዘውን ወደ ከዚራ ፖሊስ ጣቢያ አካባቢ ወሰዱን። አካባቢው ብዙ ግብይት የሚካሄድበት፣ ጭፈራ ቤቶች የሚበዙበት ሲሆን በአካባቢው አብዛኛው ህብረተሰብ ብዙ እንቅስቃሴ ያደርጋል። ከዚህ በፊት በዚህ አካባቢ የተለያዩ ወንጀሎች ሲከሰቱ የነበረ ሲሆን በአሁኑ ጊዜ ግን ህብረተሰቡ በወንጀል መከላከል ስራዎች የፖሊስ አጋር ሆኖ ከመስራታቸው የተነሳ ወንጀሎቹ ባለፉት 5 ዓመታት 36% መቀነሳቸውም ሰማን። በአጠቃላይ በከተማውና በገጠሩ ወንጀል ጠል ማህበረሰብ በመፈጠሩ እንዲሁም በወንጀል የተጠረጠረን ግለሰብ ማምለጥ እንደማይችል ሰማን። በአጠቃላይ እንደ ድሬዳዋ ከተማ አስተዳደርም ወንጀሎች 52% መቀነሳቸውንም ሰማን። መሸጋገሪያ። የድሬዳዋ ፖሊስ ኮሚሽን ማህበረሰብ አቀፍ አገልግሎት ህብረተሰቡን ያሳተፈ ቅድመ ወንጀል መከላከል ስራ እየሰራ ይገኛል። በቤተሰብ ደረጃ ቤተሰቡን እንዲመራ የተወከለ ግለሰብ ያለ ሲሆን ኃላፊነቱን መወጣት ካልቻለ የግቢው ተወካይ ከኦፊሰሩ ጋር በመወያየት ከኃላፊነቱ ይወርዳል ወይም ሌላ ሰው እንዲቀየር ይደረጋል። ከግቢው አልፎ የሚወጡ ችግሮች የብሎክ ተወካዮች ይፈቱታል። ከቀጠናው ተወካይ አቅም በላይ የሚሆኑ ችግሮች ቢከሰቱ ደግሞ በመንደር ተወካዮች መፍትሄ ያገኛሉ። ከዚህ ሁሉ አልፎ የሚሄዱ ክስተቶች ካሉ ግን በኦፊሰሮች አማካኝነት ወደ ጣቢያ ተላልፎ በወንጀል እንዲጠየቅ ይደረጋል። እንደ Number One መንደር ከዚህ በፊት የተለያዩ ወንጀሎች ሲከሰቱበት እንደነበረ ነዋሪዎቹ ያስታውሳሉ። በ Number One አካባቢ የአማካሪ ምክር ቤት ሰብሳቢ የሆኑት አቶ ዜና በየነ የአካባቢው ጸጥታ ምንና እንዴት እንደነበረ እያስታወሱ በአሁኑ ጊዜ ህብረተሰቡ ለወንጀል መከላከል ስራ ለፖሊስ ኦፊሰሮች የሚያደርጉትን አስተዋጽኦ ይገልጻሉ።
እኔ ለብዙ ዓመታት almost 50 ዓመት Number One አካባቢ ኖሬያለሁ። እነዚህ ሀሺሾች፣ የተለያዩ ነገሮች አካባቢውን አጥፍተው በጣም የተበላሸ አካባቢ ሆኖ እንደቆየ ነው የማውቀው። በአሁኑ ሰዓት እኛ ቀበሌ ኮሽታ የለም። እንኳንስ ሀሺሽ ማጨስ ይቅርና ወጣቱ ከኛ ጋር ተባብሮ ጥበቃ እያካሄደ ነው ያለው። በማህበር እየተደራጀ ለስራ እየተሰለፈ ነው። ህብረተሰቡ ራሱ እንደ ፖሊስ ሆኖም የመስራት ስሜት ተፈጥሮበታል። ጥፋት ያጠፋውን ወገን ይዞ ለፖሊስ በማስረከብ ጭምር ስራ እየሰራ ነው። በአሁኑ ወቅት መካከሉ ያለውን አጥፊ ከመሀሉ ለማጥፋት ከፍተኛ ጥረት እያደረገ ነው ህብረተሰቡ።
በድሬዳዋ የመጀመሪያ ቀን ቆይታችንን ከተማዋን በመቃኘት የሰሩትን በመመልከት ጸጥታዋ ተጠብቆ ሰላሟ ተረጋግጦ እንዲኖር ነዋሪዋ ያላሰለሰ ጥረት ማድረጋቸውን ተመልክተን ምስክር ሆነን በንጋታው ዳግም ወደ የሁላ ሁል ቀበሌ ገበሬ ማህበር አቀናን። ከተማዋ ከድሬዳዋ ከተማ ወደ 20 ኪሎ ሜትር የሚሆን ርቀት ላይ የምትገኝ ሲሆን በጠዋቱ ወደ ቀበሌው አምርተናል። የመልካ ጀብዱ ቀበሌን ወደ ኋላ አልፈናት እየተጓዝን ነው። መንገዱ አሽከርካሪዎች አስቸጋሪ በመሆኑ በዝግታ ነው የሚያሽከረክሩት። ወደ ቀበሌዋ አቅርበን ተመለከትናት። አርብቶ አደሮች የመስኖ ውሃ በመጠቀም ያመረቱትን የተለያዩ አትክልቶችን ለማየት ቻለን። በቀበሌዋ ከዚህ በፊት የጸጥታ ችግር ሲያጋጥማቸው ነዋሪዎቹ ወደ 20 ኪሎ ሜትር ርቀት ወደ ኋላ በመጓዝ ለከተማው ኦፊሰር ሪፖርት ሲያደርጉ መቆየታቸውን ነዋሪዎቹ ያስታውሳሉ። በአሁኑ ጊዜ ግን አርሶ አደሮች በመስኖ ውሃ እንዲሁም በመሬት ሲጋጩ ረጅም መንገድ መጓዝ አይጠበቅባቸውም። በአቅራቢያቸው በገነቡት የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል ተሰብስበው ይወያያሉ። የአካባቢው ሽማግሌዎችና የሃይማኖት አባቶች ችግሮቹን ይፈታሉ። እንደ አሰልሶ ክላስተር የተፈጥሮ ሀብትና የእንስሳት ባለሙያ የሆኑት አቶ ኢብራሂም ለማ የህብረተሰቡን፣ የሀገር ሽማግሌዎች በወንጀል መከላከል ስራዎች ያላቸውን ሚና ይገልጻሉ።
የስርቆት ነገሮች ይከሰታሉ። ያ ስርቆት ግን በምን አይነት መንገድ ነው የሚፈታው? እንደ አካባቢው ሽማግሌ፣ የአካባቢው ሽማግሌ ታዋቂ ሽማግሌዎች አሉ፣ የሃይማኖት ሽማግሌዎች አሉ፣ እንዲሁም ደግሞ የጎሳ መሪዎች አሉ። በእነሱ አማካኝነት ወንጀሉ በተፈጸመበት እለት ቀጠሮ ይያዝና ወንጀል ፈጻሚዎቹና ወንጀል የተፈጸመበት ግለሰብ ተይዘው አንድ ላይ የማስታረቅ ስራ ይሰራል። ቅጣትን መቀጣት ካለበት አካባቢው ህግና ደንብ ይቀጣል ማለት ነው። ተጨማሪ ደግሞ እነሱ የሚፈልጉት ምንድነው? ካሳውን መክፈል ብቻ ሳይሆን ካሁን በኋላ ወንጀሉ እንዳይፈጸም ጎሳዎቹ እንዲታረቁ፣ እንዲስማሙ፣ ልጆቹንም ለዚህ አይነት ጥፋት ውስጥ እንዳይገቡ ሌላ አይነት የሆነ ሃይማኖታዊ ጸሎት ተደርጎ ነው የሚለያዩት ማለት ነው። ለቀጣይ እነዚህ ልጆች ወደዛ እንዳይሰማሩ።
ድሬዳዋንና አጎራባች ቀበሌዎቿን ስለ ማህበረሰብ አቀፍ የፖሊስ አገልግሎት ስራ አሰጣጣቸው ቃኝተን እየጨረስን ነው። የድሬዳዋ ከተማ አስተዳደር ፖሊስ ኮሚሽን በ11 የከተማ ፖሊስ ጣቢያዎችና አራት የገጠር ቀበሌ ጣቢያዎች የሚገኙበት ሲሆን በከተማዋ የተለያዩ ስያሜ ያሏቸው እንደ ከዚራ፣ ነምበር 1፣ ዴፖ፣ አሸዋ ሜዳ፣ ሳቢያና ሌሎችም መጠሪያ ባላቸው ቦታዎች ነዋሪዎች ከ600,000 ብር በላይ በማዋጣት ዘመናዊ community police ማዕከላትን በመገንባት ጸጥታዋ እየተረጋገጠ ድሬ እንድትሆን ነዋሪዎቿ ጉልህ ሚና እየተጫወቱ መሆኑን ታዝቤያለሁኝ። ድሬዎች ድሮም ስማቸው በፍቅር ነበርና የሚነሳው፣ ለሰላማቸው እየከፈሉት ያለው ዋጋም ፍቅር ወዳድነታቸውን ተመልክቼባቸው ጉዟችንን ወደ አዲስ አበባ አደረግን።
ሰላም ያግባ ብላ በቃሊቲ በሯን ከፍታ እንደ ሰው አሰናድታ ስንቄን ሸኝታ አዲስ አበባ አቱን እንደ አዲስ ሰው ሀሳብ እንዳይገባ የፍቅር ነው ቢል አንደበታቸው ግባ ግባ ድሬ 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 ጉዳይ አለኝ ማልጨርሰው ከምወደው ከድሬ ሰው። ከጥንት አንስቶ እስከ ዛሬ ሲዘፈን ኖሯል ለድሬ። እኔም አለው እሺ እላለሁ መች አንደበቴን አስራለሁ። ድር ያለኝ ያንቺ ውለታ አቅም የለኝ ብዬ አልረታዬ። ልናገርልሽ ደፍሬ የሰው መውደድ አለሽ ድሬ። እስካያት ባይኔ ልቤ ድሬ ሲያሰላ ቢረዝም ጉዞ መች ደክሞት የኔ ገላ በሀሳብ ሳላውቀው ደንገጎን ጨርሼ ገባው ድሬ መጋላ። ድሬ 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 ጉዳይ አለኝ አልጨርሰው ከምወደው ከድሬ ሰው አባዘን ውጣ ወደ በል ጭንቀት ድሬ እንግዳዋን ትቀበልበት ድሬ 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 ድሬ።
አድማጮቻችን፣ ፖሊስና ሕብረተሰብን በመከታተል ላይ ትገኛላችሁ። አስተያየቶቻችሁም ወደ እኛ እየደረሱ ነው። በቅድሚያ ግን ስለ አስተያየቶቻችሁ ሁላችሁንም ከልብ እናመሰግናለን። የስቱዲዮ ስልካችን አሁንም ክፍት ሆኖ የእናንተን አስተያየት ለመቀበል በዝግጅት ላይ ይገኛል። 0115526604 እናንተ አስተያየቶችን ወደ እኛ የምታደርሱበት መስመራችን ነው። ክፍት ሆኖ ይጠብቃችኋል። አሁንም አስተያየቶቻችሁን ወደ እኛ አደርሱ እንላለን። ቀጣዩ መሰናዷችን እንግዳችን ነው። ዛሬም አንድ አንጋፋ የኪነ ጥበብ ባለሙያ፣ በተለይ ደግሞ በፖሊስ ቤት ውስጥ ብዙ ስራዎችን የሰራ ሰው ነው። እሱን ይዘንላችሁ ቀርበናል። እንግዳችን ማን ነው የሚለውን ነገር እኔ አሁን አልነግራችሁም። እናንተ ራሳችሁ ፕሮግራሙን ስትከታተሉት ማን ነው የሚለውን ነገር ታውቁታላችሁ። እንግዳችን እንደሚከተለው ተዘጋጅቷል። በዛሬው የእንግዳችን ዝግጅት እንግዲህ ትልቅ በፖሊስ ውስጥ በርካታ ስራዎችን የሰራ የኪነ ጥበብ ባለሙያ፣ በተጨማሪም ፖሊስ ነው። ብዙዎቻችን በቴሌቪዥን በሚሰራቸው ስራዎቹ፣ በኮሜዲዎቹ እንዲሁም ደግሞ በቴሌቪዥን ድራማዎችም እናውቀዋለን። በርካታ አጫጭር ጭውውቶችን መድረክ ላይም በሚሰራቸው ስራዎች እናውቀዋለን።
እንደ ውሃ ቀጂ ሲመላለስ ነው የሚውለው።
እየጻፍክ ነው ጋር እየጻፍክ ነው
እና የእሱ ጉዳይ ሊታይልኝ ሽንት ቤቱን ነው ያከራየሁህ።
እየጻፍክ ነው ወይ? እስኪ ዝም በይ ነገር አብርጂ።
ወይስ መኖሪያ ቤት?
ስብሰባው እኮ ነው አሁን ያለ። እየጻፍክ ነው?
ጌቶች፣ ማንበብና መጻፍ እኮ አልችልም።
ጻፈው። ማንበብና ጽፍ ምንድን ነው ታዲያ ይዘህ ተገሽለህ የምትቆመው? ሂድ ወደዛ፣ ሂድ ወደዛ።
በቅድሚያ እንኳን ደህና መጣህ ብያለሁ። እኔ
እሺ፣ እንኳን ሰላም ደህና ቆያችሁኝ እላለሁኝ።
ራስህን እስኪ እከሌ ነኝ።
እንግዲህ ራሴን ለማስተዋወቅ አንዳንድ ጊዜ ድምፄም ራሱ ይለይ ነበረ። ግን ያው አርቲስት መኮንን ተፈሪ ይባላለሁኝ። ይሄ በአንደኛ ሙያዬ ነው። ያው በፖሊስ ደግሞ ማዕረግ አለኝ። አሁን የደረስኩበት ዋና ሳጅን መኮንን ተፈሪ ይባላለሁ።
በጣም ጥሩ ተዋወቅን። ዋና ሳጅን መኮንን ተፈሪ። ብዙዎች ግን የሚያውቁ ባይከዳኝ በሚለው ቅጽል ስም ነው። እኔም ጭምር የሚቀናኝ እሱ ነው፣ ባይከዳኝ የሚለው ነውና የእሱን ታሪክ እናነሳለን በኋላ ላይ። እንግዲህ በቀጠሯችን የተገናኘ ነው። ፖሊስ ደግሞ ሰዓት ላይ ጥብቅ ነው። ወደዚህ የለ ወደዛ የለ። ቀጠሮ ላይ እንዴት ነህ?
ቀጠሮ ላይ በጣም እኔ አጥባቂ ነኝ። በተለይ በዚህ በ art ኡ ዙሪያ ላይ ተጽዕኖ ስላደረገብኝ ነው። አንድ ቀጠሮ ስቀጠር 15 ደቂቃ ነው ቀድሜ የምገኘው። አዎ፣ ለ art ኡ ስራ ማንኛውም የፊልምም ስራ ይኑርም ማንኛውም ቀረጻ በሚኖርበት ሰዓት 15 ደቂቃ ቀድሜ እገኛለሁ እንጂ በእንደዚህ ከማይመቸኝ ከሆነ አይመቸኝም እላለሁኝ። ግን purposely ለዛ ጉዳይ ፕሮግራም ይዤ ከሆነ ግን ቀድሜ ነው ከሰዎቹ በፊት የምገኘው እና ቀጠሮ ላይ አላወላውልም። አንድም የፖሊስነቱም
የእሱ ተጽዕኖ
አግዟል። አዎ። ስለዚህ በፖሊስ ቤት ስርዓት ስርዓት ነው፣ አድርግ አድርግ ነው፣ ሰዓት ሰዓት ነው። ያም ደግሞ ያገኘሁት ከፖሊስ ትምህርት ያገኘሁት ለዚህ ለዚህ አግዞኛል እና ጥሩ ነገር ነው።
ብዙ ሰዎች ይናገራሉ። ለምሳሌ በፊት ፖሊስ ሆነው አሁን ከፖሊስ ውጭ ሆነው ሌላ ስራም የሚሰሩ ሰዎች እኔ እስካሁን ድረስ ይህን ስርዓት በዚህ በሰዓት በምናምን ነገር ላይ ፖሊስ ቤት የተማርኩት ነገር እሱ ነው ቀጥ አድርጎ በህይወቴ ውስጥ የሚመራኝ የሚሉ ሰዎች አሉ። ለዛ ነው ያነሳሁት።
አዎ፣ ለመሰለህ አሁን ብዙ ጊዜ ስራ ይኖረንና አጣዳፊ መስሪያ ቤት ስራ ካለ በቃ ያችን ሰዓት የፈለገ ነገር ምክንያት አላበዛም፣ ተሟሙቼ እገኛለሁኝ። እንደዚህ ደግሞ ስለ ሰራዊቱ ደግሞ ወደ ክፍለ ሀገር የምትሄድ ከሆነ እንደዚህ አመመኝ ደከመኝ አልልም። በሌላው ጊዜ ግን የፈለገ ነገር ቢሆን የሌላው ሙያ ስራ ካገኘሁበት እሄዳለሁኝ። ይህ ግን ስብሰባ ነው ምናምን ከተባለ ግን ቀድሜ ነው የምገኘውና በዚህኛው አካክሰዋለሁኝ እኔ በሰዓቷ።
እንግዲህ ብዙ ሰዎች ያውቁሃል፣ በሲዲዎችህም በኮሜዲውም በሌሎችም በጣም በብዙ ስራዎች ተሳትፈሃል። ብዙ ሰዎች ያውቁሃልና መኮንንን እንደዚሁ ስናየው የሚያስቅ አይነት ነገር አለው የሚሉ ሰዎች አሉ። ትክክል ነው ያ ነገር?
አዎ፣ ምን መሰለህ፣ እኔ አብዛኛውን ጊዜ አንድ ነገር እናገርና እኔ አልስቅም። ለራሴም ይገርመኛል። በጎኔ ያሉ ሰዎች ያን ነገር ማወራውን ነገር ሰምተው ከልባቸው ይስቃሉ። እኔ ግን አልስቅም። ስለዚህ አንዳንድ ጊዜ ስብሰባ ላይም ሆነ ወይም ደግሞ የሆነ ነገር ተሰብስበን የሆነ ነገር ጣል አደረግና እኔ serious እሆናለሁኝ። ስለዚህ ምንድን ነው ያሳቃችሁ ሲባል እሱ እያሳቀ ነው ሲባል እኔ ሲያየኝ እኔ አልስቅም። ስለዚህ አዎ serious እሆናለሁኝ። ይሄ ነገር ለራሴም ይገርመኛል እና ያው እጫወታለሁ፣ ቀልዳለሁኝ። በተለይ improvisation አድርገህ የምትጫወታቸው ነገሮች አንዱ ባነሳው ርዕስ ላይ ቶሎ ብዬ ጣልቃ መግባት፣ ቶሎ ብዬ ያችን ነገር ያን ሰውዬ ለማሳቅም ሆነ አንድ ነገር ጣል ማድረግ ደስ ይለኛል፣ ደግሞ ይመጣልኛል እና በዚህ በዚህ ጥሩ።
ብዙ ሰው እንግዲህ የሚያነሳው በተለይ ይሄንን የባላገሩን ገጸ ባህሪ ተላብሰህ ስትጫወት ፍጹም መስለህ በጣም በብዙ እንትኖች ላይ አይተናልና ለዛ የተሰጠ ነው የሚሉ ሰዎች አሉ። ያ ነገር አመጣጡን እንየው፣ እንዴት ነው ሊመጣ የቻለው?
አዎ፣ እንዴት መሰለህ፣ ብዙ ጊዜ እኔ አሁን የገጠር character ነው traditional ስራ ደስ ይለኛል እና አንደኛው ተጽዕኖ ያደረገብኝ የትውልድ አካባቢ ነው።
ማነው? ኧረ ጥዳት ላይ ነኝ እንዴ እየታጠብኩ እንዴት ማነው? እንዴ እንዴ እንዴ!
ምን ነው ምን ነው?
ጋሽ እንቁላል፣ ቆይ ምን ብለውኝ የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት እልል ተብሎለት እንደገና።
ያው ወደ ሰሜን ወሎ ወልዲያ ውስጥ ነው የተወለድኩት። ያደግኩትም እዛ ነው። እስከ 12ኛ የጨረስኩትም እዛ ነው እና በትምህርት ቤት ቲያትር ክበብ ነበረ። ከዛ ድሮ ቀበሌ ምናምን በሚባል፣ ከዛ ከፍተኛ፣ ከዛ አውራጃ እያልኩ ነው ወደዚህ የመጣሁት እና ብዙ ጊዜ እዛ ትምህርት ቤት በምሰራበት ሰዓት የአካባቢው ተጽዕኖ አርሶ አደሩ deeply ውስጤ ገብቷል እና በሰርግም ሰዓትም በድግስም ሰዓትም በበዓላትም ጊዜ ካለሁበት ከተማ ወጣ ብዬ የመሄድ ደስታ እንትን አለ ፍላጎት አለኝ እና እዛ አርሶ አደሩ የሚናገራቸው ቋንቋዎች ይማርኩኛል። ያንዱ አንዱ ይለያያል። ዝም ብዬ በቃ አይደለ ተሰጥኦ ሆኖብኝ በቃ ያንን ፍለጋ ለማጥናት አዎ ዝም ብዬ እሄዳለሁኝ።
እነዛ ነገሮች የማጥናት
ባልተጠራሁበት ሰርግ ላይ የሚከፈል አደጌር ከፍዬም ቢሆን እቀላቀላለሁኝ። ገበያ መካከል የተለያዩ እንትኖች ቆለኞች ይመጣሉ፣ ደገኞች ይመጣሉ። እነሱ ጋር እቀላቀላለሁና በዛ ሂደት ውስጥ ቲያትር በቃ በውስጥ የሰረጸና ያን ነገር ለእኔ አገዘኝ እንጂ በፊት ውዝዋዜ ነበረ እዛ ቀበሌ የምሰራው፣ ድራም ጃዝ እጫወት ነበረ። ግን ያንን ሁሉ አስረሳኝና ወደ ትወናው ነው የከተተኝ እና በተለይ የሰዎቹ ንግግር ዘይቤያቸው፣ ቋንቋቸውን ስለምወደው ያ ነገር እኔ ጋር ተጽዕኖ አድርጎ still እስካሁን ድረስ አለ እና በዚህ ነው አብዛኛውን ጊዜ የገጠር ስራ የምወደውና የምሰራው።
ፍጹም በማስመሰል በቃ እንግዲህ ካንተ ጋር የነበሩን አብርሃም አስመላሽን ማንሳት እንችላለን። ከዛ በኋላ እንግዲህ በጣም ይሄ ፍጹም መስሎ ውስጥ ገብቶ በመስራቱ ረገድ እናንተ ናችሁ የምትጠቀሱትና ወደ ልጅነት ጊዜ ልመልስ ትንሽ እንደው መለስ ብለን፣ አዎ፣ እንዴት ነበር የነበረው ነገር? በዛችሁ አያይዘህ ወደ ፖሊስነትስ እንዴት መጣ? እሷን ነገር እናንሳ እስኪ።
አዎ፣ ያው በልጅነቴ ጊዜ ያው እስከ 1978 ድረስ እዛው ክፍለ ሀገር ነበርኩኝ። ከዛ በኋላ ማዕከላዊ ዕዝ ተቀጠርኩኝ እና በ bass guitar ነበር የምጫወተው። በሙዚቀኝነት ተቀጠርኩ ማዕከላዊ ዕዝ 79። ከዛ በኋላ እዛ እየሰራሁኝ እያለሁኝ ወደ ውዝዋዜ የምጫወታለሁኝ፣ bass guitar ተመደብኩኝ። ሙዚቃ ኖታዎች ምናምን አጠናሁኝ። ከዛ በኋላ እንዳጋጣሚ በመካከል ነው ወደ አስመራ ፖሊስ ሄድኩኝ። አስመራ ፖሊስ ውስጥ ለአንድ ዓመት ከምናምን እነ ይስሐቅ ባንጃው ባሉበት እዛ ስልጠና ገባሁኝ፣ የሙዚቃ ኮርስ። ከዛ በኋላ ከዛ ቀድሜ ነው ኢህአዴግ ሊገባ ሲል ነው ወደዚህ የመጣሁት። አጋጣሚ ቤተሰብ ጥየቃ ምናምን መጣሁኝና አጋጣሚ በዚሁ ቀረሁኝ። አዎ፣ ከአስመራ እና አስመራ ፖሊስ ብዙዎቹን ማቃቸው ናቸው።
እነ ስዩም ጥላሁን አብረው ነበሩ እና አክሊሉ ስዩም ነበሩ። አሁን ራሱ ይሄ ተስፋ ብርሃን ኢንጂነር ባንጃ ሆኖ ደንባ 5 ላይ የሚሰራው እነሱ ጋር በቃ ቲያትርም እሱም ስለሚሰራ አብሬ ቲያትርም ሰራ ነበረ እና ከዛ መጣሁኝ። በቃ እዚህ እንደደረስኩኝ 84 ዓመተ ምህረት ነው በባህልና ስፖርት ሚኒስቴር እዚህ አዲስ አበባ በተስፋዬ ሲማ ኮርስ መስጠት ጀመረና 50 ልጆች ገባን እዚሁ ቲያትር ለመማር። አሁን ትልቅ ቦታ ያሉት እነ ሰረቀ ብርሃን፣ እነ አስረስ በቀለ፣ እነ ህይወት አራጌ፣ እነ ወይንሸት አስፋውን ሬዲዮ ላይ የምሰራው ብዙ ናቸው፣ ረሳኋቸው እንጂ እነሱም ወደ 50 ምናምን ገባን። አንድ 3 ወር ተማር። ከዛ በኋላ ያን 3 ወር እንደተማርን ወዲያውኑ የመጀመሪያ ሬዲዮ ድራማ ጌታቸው ማን ጉዳይ የሚባል ነበር። አዘጋጅ አቡነ ጴጥሮስ እያለ ሬዲዮ ክፍሉ እያለ ቀጥታውኑ ያ ድምፄ ገጠር ድምፅ ስለነበረ እዚያው ስለነበረ ቀጥታውኑ እዛ መስራት አለበት ብሎ እነዚህ ሐሙስና ቅዳሜ ጭውውቶች አሉ፣ እነሱ ላይ ዝም ብዬ መስራት ጀመርኩኝ። ከዛ በኋላ ነው ለጋዜጠኛ ልባርጋቸው ይሄ ልጅ ይጠቅምሃል፣ የገጠር ቋንቋ አለውና በግብርና ውስጥ ቢሰራልህ ምናምን ብሎ ለእሱ አስተላለፈኝ። እሱ ጋር እንደዚሁ እየሰራን እየሰራን እያለ ከዛ በኋላ ከፍ ያለው አዘዘ አሁን ምክትል ከንቲባ የነበረው ወርዷል። እሱ የፕሮግራሙ አዘጋጅ ነበረ። እሱ ቀጥታውኑ አብዬ ዘርጋው ፕሮግራም ጀምሮ ነበረ ኢትዮጵያ ሬዲዮ ላይ ሸምጋይ እነ ሰራዊት ፍቅሬ የጀመሩበት ነበረ።
ኢትዮጵያ ሬዲዮ ላይ።
እዛ ላይ አንድ part ላይ ገባሁኝ። የልፌ አገር ሰው ሆኜ እሳቸውን ጎርፍ ሲወስዳቸው አብዬ ዘርጋው እና አጋጣሚ ጎርፍ ያስወሰድከው አንተ ነህ እየተባልኩ ነበረ። እሳቸውም ሲፍረመረሙ ነው ጎርፍ የወሰዳቸው እና ወይ ስር ይዘው አልዳኑ፣ ወይ እንጨት ይዘው አልዳኑ፣ ወይ ግንድ ይዘው አልዳኑ ብሎ ይዟቸው ጠራርጓቸው ሄደ። ያው ፉከራቸው ዝም ብሎ ባዶ ላይ ቀረ እና ዳመኔን ሆኜ ነበር የምሰራው የዛን ጊዜ። ያንን እየሰራን እያለን ነው ያ ድምፅ ለካ አብርሃም ወልዴ ጆሮ ውስጥ ገብቷል። የአብዬ ዘርጋው ስራ ባላገሩ ድምፅ አብርሃም ወልዴ ላይ ገብቶ አብርሃም ወልዴ አነጋገረኝ። አብርሃም ወልዴ ያው ግዞ ሆኖ የሰራው ነው እና ማትረፌ ሬዲዮ ድራማ የሚባለውን ሊጀምር ኢትዮጵያ ሬዲዮን ጋር ሲዋዋል እኔን አነጋገረኝ። ከፍ ያለውን አነጋገረው። አረ በቃ ጥሩ ባላገር እንዳውም አለልህ መኮንን አለልህ ምናምን። ከዛ ተነጋገርን። ከዛ የባይከዳኝን ገጸ ባህሪ ሰጠኝ።
ስንት ዓመተ ምህረት ማለት ነው?
85።
85።
አዎ 85 ነው። ከዛ በኋላ እርስ ጌጤነሽ አለማየሁ ያለችበት እሷ ማትረፌ ሆና ነበር የምትሰራው። ዘርመጭቱና የምትሰራው ሰላማዊት የምትባላለች፣ መላኩ የሚባል አንድ ህፃን አለ። እንደዚህ አድርገን ነበር እና 54 ሳምንት ነው የሄደው። አዎ የማትረፌ ሬዲዮ ድራማ እንዳውም በመካከሉ በተከታታይ እንዳውም በመካከሉ ለመጀመሪያ ጊዜ ሰው ሻይ ቤትም ገባ ሆቴልም ገባ ያንን ለማዳመጥ በቃ በወረፋ ነበረ የኛ ፕሮግራም ሲመጣ።
በተከታታይ ማለት ነው።
እንደዚህ አይነት ተከታታይ ድራማ ብዙም የለም ነበረ። ከአብዬ ዘርጋው ቀጥሎ የኛ ነበረ እና በዛው ተነሳሽነት እንዳውም የአዲስ አበባ ጠቅላላ ያሉ ህፃናቶች ሰላማዊ ሰልፍ የወጡበት ጊዜ ነበር። ምነው መላኩ ጠፋ ተብሎ ያ ህፃኑ ልጅ ጠፋ ተብሎ ሰላማዊ ሰልፍ ወጥተው አቡነ ጴጥሮስን አጥለቅልቀውት ምንድነው መኪና እንዴት ይገጨዋል፣ ደራሲውን እኛ እንገላለን፣ እንዴት ያስገጨዋል፣ እንዴት እኛ እንዴት ይጠፋል ምናምን ተብሎ በቃ ሌጋ ትክክለኛ የሆነ ሰላማዊ ሰልፍ ወጥቶ እንደገና በኋላ ድራማ ነው ተብሎ ነው
ሰው ምን ያህል እንደሚሰማው ነው
እንደሚሰማውን ውስጡ እንደገባ ያው ከዛ ከዛ እያለ ያንን እንደሰራን ከዛ ካሴት ማውጣት ጀመር። ኮሜዲያ ካሴት ግዘር መጭት ግዞ ባይከዳኝ እና ቁጥር 1 The Jokers የሚል አውቶቡስ ተራ አንድ ሙዚቃ ቤት አለ፣ በሱ አወጣን። ከዛ በኋላ ሁለተኛውን ካሴት እንዳወጣን እኔ freelance እዚህ ፖሊስ ሙዚቃና ቲያትር ክፍል አቶ ኃይሉ ከበደ አሁን የሮቦት ፕሮሞሽን ባለቤት እሱ ኃላፊ ነበረ እና በ freelance እዛው ያው ከአስመራም የመጡ ፖሊሶች ስለነበሩ ስለሚያውቁኝ በ freelance እነሱ ጋር ዝም ብዬ ለ2 ዓመት ሰራሁኝ። ከዛ ተነሳን ኢትዮጵያን በሙሉ ዞርናት በቲያትር ስራዎች ሙዚቃው ኦርኬስትራው እያለ በሙሉ ከዚህ እስከ መጨረሻው ነገሌ ቦረና፣ ከነገሌ ቦረና በዚህ በኩል መጣና እስከ ሰሜን ድረስ አድርሰን በጣም በጣም ያን ጊዜ የጽህፈት ቤቱ የፌዴራል ፖሊስ ዋናው መምሪያ ባምቢስ ነበረ እና ከዛ በኮሎኔል ፈረደልኝ የሚባሉ ነበሩ የዚህ አዛዥ አሁን ኮሚሽነር እንደሚባለው እና በሳቸው ጊዜ ፈቅደውልን ነበር። ኢትዮጵያን በሙሉ የዞር ነው ያው ለክፍሉ ብዙ መሳሪያ ተገዛ። በቲኬት ነበረ የምናሳየው። እዛ ላይ ተሳታፊ ከማረሚያ ቤት ተፈራ ነጋሽ ነበረ።
ያፌን እያየሽ ውስጤን ሳታይ ውስጤን ሳታይ ተከፋሽብኝ ወይ በኔ ላይ እንደማፈቅርሽ አታውቂም ወይ? ሰው ይሳሳታል መቼም አንዳንዴ፣ መቼም አንዳንዴ። ምንም ብናገር ቂም የለው ሆዴ፣ ግልጽነቴ ላንቺ አዲስ ነው እንዴ?
መጀመሪያ ካሴቱን ያወጣ ጊዜ ነበረ። ሰማኸኝ በለው እሱም ነበረ ከኔ ጋር።
አንቱ የዋ እነሱ እኮ ልጆች ናቸው የጫወቱ በጊዜያቸው።
እኔም በ freelance እንደዚሁ በኮንትራት ነበርኩኝ። ከዛ ነፍሱ ይማርና የማዕከላዊ አስታዋቂ አክሊሉ አድማሱ ነበረ፣ እሱም ነበረ። እንደዚህ ብለን ነበር የዞርነው ኢትዮጵያን።
ብዙ ቦታዎች ደርሳችኋል።
አዎ፣ በዚህ በፌዴራል ፖሊስ ሙዚቃና ቲያትር ክፍል በጣም ብዙ ቦታ ደረስን። ከዛ እንደዚህ እያልን እንድቀጠር ተደረግኩኝ በፖሊስ። አዎ፣ አንደኛ የቲያትር ክፍል ብቻዬን እኔ ብቻ ነበርኩኝ። ያው ተወዛዋዥ አለ፣ መሳሪያ ተጫዋቾች አሉ፣ ኦርኬስትራው እንደሞላ ነው። ግን ሙዚቃና ቲያትር ክፍል ስለሚል አንድ እኔ ብቻ ነበርኩኝ። አንዳንድ ጊዜ ይገርመኛል። ከወገብ በላይ ቀሚስ ለብሼ ከወገብ በታች ሱሪ ለብሼ ሴትና ወንድ ሁኜ እሰራለሁኝ። ምነው ከሰው እጥረት አንጻር አልነበረም። አንዳንድ ጊዜ በቃ ስጨናነቅ እዚህ የምሰራነት መንበር የምትባላለች መንበር ኃይሉ እሷን ድረስ ከውዝዋዜ አምጥቼ አሰራታለሁኝ። እንደዚህ እያልኩኝ ነበር እና አንድ ብቻዬን ሁኜ ነበር የጀመርኩት። ከዛ ስል እቺ አርቲስት ጌጤነሽን ጨመርኩኝ። ከዛ እንደዚህ እያልን ሁለት ሶስት ከሌላም ከአዲስ አበባ ፖሊስም እየመጡ ያው አሁን የተጠናከረ የቲያትር ክፍል ራሱ ሆነ።
ብዙ ታሪክ ያለው ክፍል ነው። በነገራችን ላይ የፌዴራል ፖሊስ ሙዚቃና ቲያትር ክፍል በጣም የሚነገሩለት በጣም ብዙ ነገሮች ያሉት ክፍል ነው። እንደሚታወቀው እናንተን የመሰላችሁ ትላልቅ አንጋፋ ባለሙያዎችን ያፈራ ቤት ነው። እንደው ከልጅነት ህልሜ ጋር ተገናኝቻለሁ ብለህ ታስባለህ?
አዎ፣ ያው ህልሜ በቃ የዚህ የጥበቡ አፍቃሪ ስለነበርኩኝ እና ምንድነው ትዝ የሚለኝ አያሌው መስፍን፣ ድምፃዊ አያሌው መስፍን የኔ ሀገር ልጅ ነው፣ ወልዲያ ነው። እና ምንድነው የማደርገው እሱ አዎ እሱ ሲመጣ ለማሳየት ሲመጣ እዛ ክልል ውስጥ ወልዲያ ላይ ሲመጣ እሱ የረገጠበትን መሬት ረግጦ ሲሄድ እኔ ቆሜ በእግሬ እነካካለሁኝ ካለኝ ፍቅር የተነሳ። እነ መላኩ አሻግሬ ሲመጡ በቃ እነሱን ሰላም ለማለት እንግዲህ በዛ በህፃንነት እድሜ ያ ነው እና ወደ art ኡ ሊያስገባኝ የቻለው እና ያ እንደ ህልም ልበለው ስሜቱ ፍቅሩ ይዞኝ ነው እዚህ ድረስ ደረጃ ያደረሰኝ እንጂ እኔ የዛን ጊዜ ወይ ነጋዴ ቢሆን ላልነግድ እችላለሁ፣ ወይ የፋብሪካ ውጤት ምሰራ ሆነ ላይሆን ይችላል፣ አውሮፕላን አብራሪ ነኝ ብል ላይሆን ይችላል። ግን ለእኔ የተሰጠኝ ይሄ ነው፣ ተሰጥኦ ነው። ያገዘኝም ይሄ ነው። ትምህርቱን በእርግጥ ኮርሱን ወስጃለሁ፣ በተለያየ ብሔራዊ ቲያትርም ወስጃለሁኝ። ኮርሱ አንዳንድ ነገር ያግዝሃል። ካለበለዛ by nature እግዚአብሔር ተሰጥኦ ካልሰጠህ የፈለገውን art ን አትሰራው። ድራማ በተለይ ድራማ እተውናለሁ ማለት አዘቅት ውስጥ መግባት ነው። ካልተሰጠህ መተው ይሻላል። አንደኛም እኔ አሁን ባህሌን ጠብቄ ነው ያለሁት። ለምሳሌ የገጠር ቋንቋ በምናገርበት ሰዓት ያ አካል ተወቃሽ እንዲያደርገኝ አልፈልግም። መኮንን የወከልኩት ማህበረሰብ መኮንን አበላሸብን፣ የኛ አነጋገር እንደዚህ ነው ወይ? አሁን አንዳንዱ ፊደልን ዴን ስለጠበቀ ይመስለዋል ባላገርኛ አይደለም። አለው taste ኡ አለው፣ ከውስጡ ቃናው አለው እና ያን ይዘህለት ካልሄድክ ያ ሰው የዛ ሰው ተወቃሽ ትሆናለህ። አንድም እኔም እንደ ማህበረሰቡ ነዋሪነት እኔም እዛው ተወልጄ ነው የመጣሁበት።
አይ ትምህርት ጌቶች እሜትዬ ጋሼ ታሰሩ የምስራች በላይም ያላችሁ ተከራይ በዚህም ያላችሁ እልል እያላችሁ ውጡ። የምስራች ምስር ብሎ በላይም በታችም ያላችሁ ታሰሩ ጋሼ እልል እያላችሁ ውጡ እንጂ።
ብዙ ጊዜ አሁን የአዲስ አበባ ልጆች cast የማይደረጉት ለገጠር ድራማ ስለማይችሉት ነው፣ ያበላሹታል። ያው ግን ይሞክሩት ተብሎ ዝም ብሎ እያስገቡባቸው መጨረሻ ላይ ያን ማህበረሰብ ሲሰማው ምን ነው መኮንን እናንተ እናንተ እያላችሁ ቋንቋችን ለምንድን ነው የሚበላሸው? ዝም ብሎ ስድ አደረጉት እኮ እና ለምንድን ነው ይሄን የማትቆጣጠሩን እያሉ ብዙ ጊዜ ይደውሉልኛል። ደግሞ ስንቱን አርቲስት ተናግረህ ትዘልቀዋለህ። አዎ ብትናገረውም እንደ አንተ ብቻ ነህ እንደ ገጠሩ ሰው ምናምን እኛ ሳንለምድም እንዴ ምናምን የሚል ነገር አለና positive አያስብህም።
በጣም የተበላሹ ነገሮች ይሰማሉ።
አዎ በጣም አዎ በጣም በጣም
እንዳልከው ለማስመሰል በሚሞከረው ነገር ውስጥ ፍጹም የተበላሹ ጥሩ ያልሆኑ ነገሮች ናቸው የሚታዩት።
አዎ በጣም በጣም ምን መሰለህ፣ ወይ ሆነ መጫወት ሆነ ካልተጫወክ at least መቅረብ አለብህ እንጂ ያ ካልሆነ ግን ገና ለገና አንዳንድ ጊዜ ሰው ልብሱን ብቻ ስለለበሰ ገጠርኛ ይመስለዋል፣ የገጠር ቋንቋ የተናገረ ድራማ ወይም የተወነ ይመስለዋል። አይደለም። ልብሱንም ስትለብሰው አለው የየት ሀገር ልብስ ነው የለበስከው። የቦረና ልብስ ከለበስክ የቦረና ንግግር ዘይቤ መግባት አለበት። የጎንደሩን አልባሳት ከለበስክ በቃ መናገር አለብህ። ያንን የጎጃሙን የምተውን ከሆነ ልብሱ የጎጃም ከሆነ የጎጃም፣ ግን አንዳንዱ የወሎን ከጎጃም፣ የጎጃምን ከጎንደር፣ የጎንደሩን ከደቡብ ወሎ ያቀላቅለዋል። ስለዚህ ያ ምንድነው አለማወቅ ነው። ወይ ሂዶ research ቢያደርግ ጥሩ ነበረ።
እመጣለሁ ሞናናዬ ፍቅር ነው ጎዳናዬ፣ እመጣለሁ ሞናናዬ ፍቅር ነው ጎዳናዬ፣ እመጣለሁ ሞናናዬ ፍቅር ነው ጎዳናዬ፣ እመጣለሁ ሞናናዬ ፍቅር ነው ጎዳናዬ። የሰማይ ኮከብ ላይ ነካላች እስቲ ሃሎ ተብለሽ የራቀን ለመስሎች ልብ ያላደር ስልክ ይዞ ሃሎ ሃሎ ነው። ጎዳናው ትዝታ ልቤን አይመልስም ሃሎ እያሉ ማጣት ፍቅሬን አባባሰው። ተሳነኝ ለመርሳት የተለየኝ ሰው ደርሶ መመለስ ነው ብመጣ ሰፈርሽ በለሳይ በእጅ የለ የሆዴን አልነግርሽ አንከረት ያለበት ጎዳና ነው ፍቅርሽ። አይኔ ዛጎላማ ነው መውደድ ያመጣል፣ ጥርስሽ ጉራማይሌ ነው ናፍቆት ያመጣል። ፍቅርሽ እንደ ጎዳና ካገር ያወጣል። አይኔ ዛጎላማ ነው መውደድ ያመጣል፣ ጥርስሽ ጉራማይሌ ነው ናፍቆት ያመጣል። ፍቅርሽ እንደ ጎዳና ካገር ያወጣል።
እንግዲህ ፕሮግራማችን አንድ ሁለት እያለ ከ5 ሰዓት ጀምሮ አሁን ወደ መጨረሻው አካባቢ ደርሷል። ግን አንድ መሰናዶ ይቀረናል። ይሄ መሰናዷችን ደግሞ ስንግ ነው። በስንግም ዛሬ የተዘጋጁ ነገሮች ይኖራሉ። እሱን እንከታተላለን ማለት ነው። የዜማ ግብዣም ይኖረናል። አብራችሁን ቆዩ። አዲስ አበባና ዘበኞቿ። የአራዳ ዘበኞች የሰለጠኑ ኮት ለባሾች እንደመሆናቸው መጠን በጊዜው የነበረውን የወታደር ሰልፍ ትምህርት የተማሩ ነበሩ። ፈረሰኞቹም እንደዚሁ የጊዜውን ትምህርት የተማሩ ስለነበሩ አንዳንድ በዓል በተደረገ ጊዜ ሰልፋቸውን ያሳዩ ነበር። ከዚያም በቀር የከተማ ዘበኞች እንደመሆናቸው መጠን በ10 ኮሜሳሪያ ተከፍለው በየሰፈሩ የሕዝቡን ጸጥታ ለመጠበቅ የሚገኙ ሲሆን የአራዳ ዘበኛ ከሚባለው ድርጅት ውስጥ የፈረስ ዘበኛ፣ የሚስጢር ዘበኛ፣ የጽዳት ዘበኛ ኋላም በ1923 ዓ.ም የትራፊክ ክፍል ሳይቀር ተቋቁሞ ነበር። በተለይ የሚስጢር ዘበኞች ደግሞ በመለያቸው ላይ የሚስጢር ዘበኛ የሚል ጽሑፍ ይነበብበት ስለነበር በተመልካቾቻቸው ወንጀለኞች ዘንድ መፈራት ነበራቸው። የአራዳ ዘበኞች በየተመደቡበት ሰፈር በሚገኘው አቋራጭ መንገድ ላይ የዘበኛ መቆሚያ ሴንቴሪያዎች ስለነበሩ በየተራ እየተለዋወጡ ሰላማዊውንና አታላዩን ሕዝብ እየለዩ ሲቆጣጠሩ ያድሩ ነበርም። በዚያን ጊዜ የሰዓት እላፊ ደንብ በከተማው 2 ሰዓት ጀምሮ ይሰራበት ስለነበር በተለይ ለስራ ከሚያመሹ ከመንግስት ሰራተኞች እንዲሁም ከፈረንጅ አሽከሮች በቀር ሁሉም በጊዜ በቤቱ ይከተት ነበር። ለዚህም በተለይ የሌሊት የይለፍ ፍቃድ እየተሰጣቸው ነበር እንጂ እንዲያው በባዶ እጅ ያለ ይለፍ ፍቃድ ሌሊት ለመዘዋወር ክልክል ነበር። የሌሊት ተረኛ ዘበኞችንም በየስራቸውና በየሰንተሪያቸው መገኘታቸውን የሚቆጣጠር ልዩ ጓድ ስለነበር ተረኞቹም ተቆጣጣሪዎቹም እንደ ዞሩ ያድሩ ነበር። በዚያን ጊዜ አዲስ አበባ ከተማ ውስጥ የጠመንጃ ድምፅ መስማት የሚያጓጓ ነበር። በድንገት ባርቆ ወይንም በሰርግ ወይንም ልጅ በመውለድ ደስታ ሰበብ የተተኮሰ እንደሆነ 36 ብር ተሩብ መቀጫ መክፈል ግድ ነበር። በዚያን ጊዜ ጠመንጃ በድንገት ሲተኮስ የተተኮሰበትን አቅጣጫ ይዞ በቀጥታ ከተደረሰበት በኋላ ጠመንጃውን አሽትቶ ወይንም ተኳሹ አምኖ ለጠመንጃው ፍቃድ ያለው መሆኑንና ያለመሆኑን እስኪረጋገጥ ወደ ኮሜሳሪያ ይወሰዳል። ፍቃድ ያለው እንደሆነ መቀጫውን ብቻ ከፍሎ መሳሪያው ይመለስለት ነበር። የዝናር ጥይት፣ ሽጉጥ መታጠቅ በተለይ ለጊዜው ሰዎች ብርቅና ድንቅ ጌጥ ስለነበረ ለዚህም ፍቃድ ያስፈልገው ነበር። ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ 1894 ዓ.ም ሐምሌ 26 ቀን ለዘበኛው ክፍል የሰጡት የሥልጣን አዋጅና መብት። የተቀጣህልኝ መስሎኝ ከዚህ ቀደም እጅህንም ቆረጥኩ፣ በጅራፍም ገረፍኩ፣ ግንባርህንም ተኮስኩ። አንተ ግን መስረቅህን የማትተው ሆንክ። አሁንም ስትሰርቅ የተገኘህ ሌባ ባሪያ ሆነ ትገዛለህ። ሌብነትህን ተወኝ። እንግዲህ ግን በከተማም በባላገርም ሲሰርቅ ባሪያም ሲፈነግል ያገኘኸውን ሰው እጁን ይዘህ አምጣልኝ። ግንባሩንም እየተኮስኩ እስከ ልጅ ልጅህ ባሪያ አድርገህ እንድትገዛው መርቄ እሰጥሃለሁና እያሰርክ ታሰራዋለህ። ዘበኛው ጊዜን በዚያን መልክ ከሊጋባዎችና ከቢትወደዶች ስር ወደ ገዢዎችና ወደ ከተማ ባለስልጣኖች መመሪያ ስር ስለመሆኑ ሊቀ መኳስ ከተማ የከተማውን አገዛዝ በሚኒስትርነት ማዕረግ የመጀመሪያ ሚኒስትር ሆኖ ሲሾም የከተማ ዘበኛ በአገር አገዛዝ ስር ሆኖ እንዲታዘዝ ለግርማዊ ዳግማዊ አጼ ምኒልክ አመለከተና ባመለከተው መሰረት የከተማው ጠባቂ ዘበኛ ከሊጋባዎችና ከቢትወደዶች የበላይ አዛዥነት ወደ አገር ግዛቱ ሚኒስትር ስለተጠጋ ቀደም ብሎ የሌባ አደኑን ሰራዊት አቋምና አጠባበቅ ሳይለቅ በስም መለዋወጥ ብቻ ይሠራ የነበረው ዘበኛ በአገዛዝ ስር በመሆኑ የመሻሻል ይዞታው ግርማዊ አጼ ምኒልክን ያስመሰግናቸው ጀመር። የሰላም ዘብ ከተሰኘው መጽሐፍ የተወሰደ።
ጀመረ ዋንዳለ ጀመረ ዋንዳለ አንዳለ ዘለለ አንዳለ ዘለለ አንዳለ ዘለለ ጀመረ ዋንዳለ ጀመረ ዋንዳለ ከደራው ጨዋታ ጀመረ ዋንዳለ ጎትቶ አስገብቶኝ ጀመረ ዋንዳለ ማንገልግሎ እንግዲህ ጀመረ ዋንዳለ ከሰው ማለይቶኝ ጀመረ ዋንዳለ ኧረ በስላሴ ጀመረ ዋንዳለ ኧረ በሶስቱ ምት ጀመረ ዋንዳለ እንዴት ይስማማሉ ጀመረ ዋንዳለ ነጋሪትና አንገት እስክስታ ዳንኪራ ዜማ መቸግሮት ቀለጡ ጎጃም ደብረ ማርቆስ ጎዛምን ነው ቤቱ፣ ጎጃም ደብረ ማርቆስ ጎዛምን ነው ቤቱ። እንደ አገሩ ውሃ እንደ አባይ ጅረት፣ እንደ አገሩ ውሃ እንደ አባይ ጅረት ፈሰሰለት ልቤ እሱን ያየለት፣ ፈሰሰለት ልቤን እሱን ያየለት እና።